ህዳሴን ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል። ሰዎች አፍነውብን ሊሆን ይችላል። አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው።
የታላቁ ህዳሴ ግድብ የመጨረሻው ምዕራፍ ላይ ይገኛል። ኢትዮጵያ ትልቅ ድግስ ደግሳለች። የ5 ዓመት ሰርቶ የመጠናቀቅ ውጥን ተይዞለት በተለያዩ ምክንያቶች ለ14 ዓመታት በግንባታ ላይ የከረመውን የኃይል ማመንጫዋን በይፋ ልታስመርቅ ነው። ታዲያ ደጋሿ ኢትዮጵያ ሽር ጉድ በምትልበት በዚህ ወቅት በየጊዜው የግድቡን ስራ ለማስተጓጎል ስትደክምና ስትሮራጥ የነበረችው ግብፅ አሁን ግን ድምጿ ጠፍቷል። ይህ ለምን ይሆን? የግብፅ በዝምታ መዋጥ ከምን የመነጨ ነው? በሚኖረን ቆይታ እነዚህን እንቆቅልሾች የምንፈታ ይሆናል። በተለይ በጳጉሜ 4 ስለሚተኮሰው ሚሳኤል የምንነግራችሁ ነገር አለን። ቆይታችሁ አይለየን። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱትን አምስት የውሃ ሙሌቶችን በጽኑ ያወገዙት የግብፅ ፕሬዝዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበረ። ፕሬዚዳንት ሲሲ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ አንፈቅድም ሲሉ ተናግረዋል። አምባሳደር ደመቀ የህዳሴ ግድቡን በተመለከተም በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን፣ ግብፅ ታሪካዊ መብት የምትለው አክትሞለታል ካሉ በኋላም ያለው አማራጭ ወደ ትብብር መምጣት ብቻም ነው ሲሉም ጠንከር ያለ መልእክታቸውን አስተላልፈዋል። ግብፅ በአውሮፓውያኑ አቆጣጠር በ1959 የተፈራረሙትና በአብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋም ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪም ግብፅ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃም የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡን በተመለከተ በተከታታይ ሲካሄዱ የነበሩ የግብፅ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮችም አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩም ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርስ እንዲሁም ግንባታው በግብፅ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውስም ቆይታለች። ታላቁ የኢትዮጵያ ህዳሴ ግድብን ኢትዮጵያ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር የሆኑት ደመቀ አጥናፉ ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ይህ ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድም ቆይቷል። አምባሳደር ደመቀም ነሐሴ 22 ቀን 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ September 9 ማለትም ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድም አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ ከ10 ዓመታት በላይ ፈጅቶም የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበረ። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትም ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩም እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡም መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታም ገንዘቡን ማዋጣቱን ያመላከቱት አምባሳደሩም የነበሩ በርካታ መሰናክሎች ታልፎ ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድም ገልጸዋል። ከ14 ዓመታት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ እንደሆኑም ይታወሳል። ግንባታው ከተጀመረ በኋላም ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያም የግድቡን ግንባታ ሙሉ ወጪ የሸፈነችውም ከህዝቡ በተሰበሰበ ገንዘብ እንደሆነም ይታወቃል።
የግድቡ ግንባታ ሲጀመር በ5 ዓመት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያም መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏልም ብለዋል። የህዳሴ ግድብ ተጠናቆ ሲመረቅ ኢትዮጵያን ብቻን ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩም በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አስታውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎችም በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉም አረጋግጠዋል። ይህ በእንዲህ እንዳለ ግን ግብፅ አሁንም ጫጫታዋን ቀጥላለች። የግብፅ ፕሬዝዳንት አብደልፈታህ አልሲሲ ሀገራቸው በናይል አሊያም አባይ ያላቸው የውሃ ድርሻ እንዲነካ እንደማይፈቅዱም እንዲሁ አስጠንቅቀዋል። ፕሬዝዳንት አልሲሲ ይህንን ያሉት ከላይኛው የናይል ተፋሰስ ሀገራት ከአንዷ ከሆነችው የኡጋንዳ ፕሬዝዳንት ሙሴቬኒ ጋር በካይሮ አልኢታዲያ ቤተ መንግስት ነሐሴ 6 ቀን 2017 ዓ.ም በጣምራ በሰጡት መግለጫ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየውን ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ መናገራቸው በጽህፈት ቤታቸው በኩል በወጣው መግለጫ ላይ ሰፍሮ ለመመልከትም ችለናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩም እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በጋራ በወጣው መግለጫ ላይ በናይል ላይ የሚደረግ የተናጠል እርምጃ ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎም የሚያስብ ማንኛውም አካል ተሳስቷል ያሉ ሲሆን ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃዎች እንወስዳለን ሲሉ አልሲሲ አስጠንቅቀዋል። አልሲሲ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማም የተበጀተለትን ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ ካሳወቀች በኋላ ነው። ነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የኡጋንዳው ፕሬዝዳንት በበኩላቸው የናይል የወደፊት ዕጣ ፋንታን አስመልክቶ ከግብፅ አቻቸው ጋር የተደረገውን ውይይት ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለመልኩ ልናየው ይገባናል። አንዳንድ ችግሮችን የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ሕጎችን፣ ፍላጎቶችን ልናጤን ይገባል ሲሉም በኤክስ ገጻቸው ላይ ጽፈዋል። ዩዌሪ ሙሴቬኒ በዚህ ጽሁፋቸው ላይ ስላነሱት በታሪካዊ መብቶች ላይ ማተኮር በሚለው ጉዳይ ላይ ዝርዝር መረጃም አላሰፈሩም። ሆኖም ግብጽ በአውሮፓውያኑ በ1959 የተፈራረሙትንና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋም የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተው ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁ ሱዳን ደግሞ 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይል ውሃ የምትገብረው ኢትዮጵያ አግላይና ኢፍትሐዊ እንደሆነ ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኛነት ግብፅን ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ሙሴቪኒ አክለውም ዓለማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መንገድ መሆን አለበት ሲሉም አጽንኦት ሰጥተው ተናግረዋል። እነዚህን ዓላማዎችም በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማካተት ይቻላልም ሲሉ ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም ታላቁ ህዳሴ ግድብ መስከረም ወር ላይ ይመረቃል ሲሉ ተናግረው ነበረም። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመም ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህንኑ በመድገም አስጠንቅቃለች። የግብጽ የውሃ ሀብት ሚኒስትር በበኩላቸውም ሀገራቸው በናይል ወንዝ ላይ የሚደረግ በተናጠል እርምጃም ትቃወማለች ሲሉ ባለፈው ወር ባወጡት መግለጫ አሳስበው ነበረም። ፕሬዚዳንት አልሲሲም በዚሁ መግለጫቸው ላይ ሙሴቬኒን ጠቅሰው በኡጋንዳ ግብጽ ማለት የአትክልት ስፍራ ማለት እንደሆነ እንደነገሯቸውም አስታውሰዋል።
ይህ የአትክልት ስፍራ ከናይል ሌላ የውሃ ምንጭ የለውም፣ ዝናብ የለም። ግብጽ ይህንን ትተዋለች ብሎ ማሰብ ሕይወታችንን አሳልፈን መስጠት ነው። ይህ ደግሞ በጭራሽ የማይሆን ነው ሲሉም ናይል የግብጽ የህልውና መሰረት ነው የሚለውን የቀደመ አቋማቸውን አንጸባርቀዋል። ግብፃውያን የውሃ ጉዳይ በጣም እንደሚያሳስባቸው የገለጹት አልሲሲም እንደ ሙሴቬኒ ካሉ ብልህ መሪዎች ጋር በመሆን የግብፃውያንን ሕይወት ፈጽሞ የማይጎዳ መፍትሄ የመፈለግ ኃላፊነት አለብኝ ሲሉም አስምረዋል። ግድቡን በሚመለከት በተከታታይ ሲካሄድ የነበሩ የግብፅ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድር አንዱ ወገን ሌላኛውን ለድርድሩ አመለካከት ተጠያቂ በማድረግ ያለ ውጤት መበተናቸውም ይታወሳል። ውሃ ሌሎች ዓላማዎችን ለማሳካት የሚደረግ የዘመቻ አካል ሊሆን የሚችል እንደሆነ የጠቀሱት አልሲሲም ይህንን በሚገባ እናውቃለን ሲሉ አጽንኦትም ሰጥተዋል። አክለውም በሌሎች ጉዳዮች ላይ ጣልቃ መግባት ማሴርና ጥፋትን ስንቃወሞም የቆየው ጉዳይ ነው። የአፍሪካ ሀገራት ለዓመታት በበቂ ጦርነቶችና ግጭቶች ስቃይ ውስጥ ስላለፉ እኛ ለግንባታ እንዲሁም ለትብብርና ለልማት ነው የምንቆመው ሲሉም ተናግረዋል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታውም የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውስ ቆይታለች። ይህንንም በመጨረሻው አጠናቃም ጳጉሜ 4 ቀን ልታስመርቅ ከዳር ደርሳለች። የተወደዳችሁ የኑር ተከታታዮቻችን፣ ለዛሬ ወደ እናንተ ይዤላችሁ የቀረብኩት መረጃዎቻችን ይህንን ይመስል ነበረ። በሌሎች አዳዲስ ጉዳዮችና መረጃዎች ዳግም የምንገናኝ ይሆናል። ቸር ይግጠመን።